ሰላም ሰላም፣ ጤና ይስጥልኝ ውድ ተመልካቾቼ፣ ውድ ቤተሰቦቼ፣ እንደምን አላችሁ? እንደምን ቆያችሁኝ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ሰላም፣ ፍቅር፣ ጤና ለሁላችንም ይስጠን እያልኩኝ ዛሬ ይዤላችሁ የመጣሁት ትንሽ ወፈር ለማለት፣ ትንሽ ውፍረት ለመጨመር ለምትፈልጉ እህቶችም ወንድሞችም ነው ማለት ነው። አብራችሁኝ ቆዩ። እሺ፣ አምስት ጠቃሚ ነገሮችን እነግራችኋለሁ። በመጀመሪያ ግን በጣም ጠቃሚ የምለውን ነገር እነግራችኋለሁ ማለት ነው። አንደኛ፣ ከሚያከሱን ነገሮች፣ የሚያወፍሩን ነገሮች ከመጠቀም ይልቅ የሚያከሱንን ነገሮች መተው። የሚያከሱን ነገሮች ምንድን ናቸው? ሀሳብ፣ ጭንቀት፣ እንቅልፍ አለመተኛት። እነዚህ ሶስቱ በጣም ሰውን ድቅቅ አድርገው ቶሎ ብለው በአንድ ሳምንት ውስጥ አመድ የሚያስመስሉ ናቸው ማለት ነው። ስለዚህ ሀሳብ አለማብዛት፣ ያው አታብዙ ብዬ አልላችሁ፣ ምክንያቱም አስቸጋሪ ነው፣ አስቸጋሪ ነው። ግን መቀነስ፣ ውፍረት መጨመር ከፈለጋችሁ፣ ትንሽ ሰውነታችሁን ወፈር ለማድረግ፣ በጣም የከሳችሁ ሰዎች ትንሽ ወፈር ለማለት ከፈለጋችሁ ጭንቀታችሁን ትንሽ ቀነስ፣ ለፈጣሪ መስጠት፣ ብዙ ነገሮቻችሁን ለፈጣሪ ስትሰጡት ጭንቀታችሁ ይቀልላችኋል። ምክንያቱም እኛ የሰው ልጆች ምንም ማድረግ ስለማንችል ፈጣሪ ነው ሁሉም ነገር የሚያስተካክለው። ስለዚህ እኛ ማድረግ ያለብንን ትክክለኛ ነገር እያደረግን የሚያስጨንቀንን ነገር ለፈጣሪ በመስጠት ጭንቀትን መቀነስ ነው ማለት ነው። በሁለተኛ ደረጃ ደግሞ እንቅልፍ መተኛት፣ እንቅልፍ ሰዓትን አለማዛባት። እንቅልፍ ማጣት በጣም ሰውነት ያከሳል፣ በጣም በጣም ያከሳል ማለት ነው። ስለዚህ እንቅልፍ ማጣት የለብንም ማለት ነው። እንሄዳለን ማለት ነው። እንዴት ነው ውፍረትን መጨመር የምንችለው? አንደኛ ብዬ የምለው የአመጋገብ ሁኔታችንን ማስተካከል ነው። በአብዛኛዎቻችን በተለይ እኛ ኢትዮጵያውያን ስራ ላይ ስንሆን በቃ እኛ ለራሳችን ጊዜ አንሰጥም። በአብዛኛው ቆይ ይሄን ስጨርስ፣ ይሄን ስጨርስ የምንለው ነገር አለ። እሱን አስተካክለን ሳይርበን፣ ርቦን ምንበላ ከሆነ ሆዳችን ወዲያው ጥግብ ይላል፣ ወዲያው እንትን ይለናል። ስለዚህ ሳይርበን ልክ ትክክለኛ ሰዓት የመብያ ሰዓታችን፣ ያው በላይ በላዩ ብሉ ሳይሆን ትክክለኛ የመብያ ሰዓታችን ላይ ጠብቀን መብላት አለብን ማለት ነው። በየመሀሉ ደግሞ ትንሽ snack ወይም ደግሞ ልክ አሁን ስራ እየሰራን ከሆነ በመሀል የሆነች ነገር ጎረስ አድርገን ውሃ መጠጣት፣ እንደዛ ማስለመድ አለብን ሆዳችንን ማለት ነው። በአብዛኛው ክስት ያለ ሰውነት ያለው ሰው፣ በጣም ቅጥን ያለ ሰውነት ያለው ሰው ምግብ ሲበላ ቶሎ ይጠግባል። ምክንያቱም ያው በሆዱ ያለው የምግብ የመያዝ አቅሙ በጣም አነስተኛ ሊሆን ስለሚችል ምግብ በትንሹ ሲበላ በጣም ቶሎ የሚጠግብ ሰው አለ። ስለዚህ ሳይርባችሁ ምግቡን ብትበሉ ብትመገቡ በጣም ጥሩ ነው ማለት ነው። በነገራችን ላይ ምግብ እንዳመጋገባችን ነው። በቀን ሁለቴ ብቻ መብላት ከለመድን፣ አሁን እኔ በአብዛኛው ጠዋት እበላለሁ፣ ከዛ በኋላ ወደ ሊመሽ አካባቢ አንዴ እበላለሁ፣ ሁለት ጊዜ እንደዛ ነው የለመድኩት ማለት ነው። ጠዋት ያው አርፍጄም ስለምነሳ ከስራ ጋር እንትን ስለሚለኝ ማለት ነው። ስለዚህ ግን መወፈር ውፍረት መጨመር የምፈልግ ከሆነ ግን እንደዛ በቀን ሁለቴ እየተመገብኩ አይሆንም ማለት ነው። ሳይርበን በየመሃሉ ሆዳችንን ማስለመድ አለብን። የሆነ ነገር አንድ ሙዝ ቆይተን ትንሽ ደግሞ አንድ ብርቱካን ቆይተን ደግሞ የሆነ ችፕስ ነገር እንደዛ አድርገን ሰውነታችን ትንሽ ሰውነት ጨመር እንድናደርግ እንትን ሰዓት በጣም ሳናራርቅ ማስለመድ እንችላለን ማለት ነው። በቀን ሁለቴ የምንመገብ ከሆነ በቀን አራቴ በማድረግ፣ በቀን አምስቴ ምግብ በቃ እንዲህ በደንብ ምግብ መብላት ባይሆን ራሱ ትንሽ ትንሽ እያደረግን ሆዳችንን ማስለመድ ያለብን ማለት ነው። ሌላኛው ደግሞ የሚጠጣ ነገሮች ነው። የሚጠጣ ነገሮች ቢያንስ ወተት፣ የተለያዩ በቃ ልክ እንደ ይሄ ሶዳ፣ የሶዳ አይነቶችን እነሱን ሳይሆን ትንሽ ለሰውነታችሁ የሚጠቅም ጁሶች፣ የተፈጥሮ የብርቱካን ጭማቂ፣ የማንጎ ጭማቂ፣ የአቮካዶ ጭማቂ፣ ጭማቂዎችን ካገኘን ባገኘነው መጠን እነ ሚሪንዳ እነ ኮካን አስወጥተን ባገኘነው መጠን እነዚህ ጁሶችን ብንጠቀም ለሰውነታችን በጣም ይጠቅመናል ማለት ነው። በተለይ በተለይ ደግሞ ሳንበላ በፊት በጣም መጠጣት የለብንም፣ ምክንያቱም ሆዳችን ስለሚያጠግበው እንደዛው እንደ ከሳን ነው የምንቀረው። ምክንያቱም የአበላል እና የአጠጣጥ አይነታችንን መለወጥ አለብን ማለት ነው። ሌላው ያው ስራው ራሱ የምንሰራው ስራ ራሱ exercise ነው። Exercise ለራሴ እኔ ማለት ነው ቤት መጥቼ እኔ ብዙም ስለ እንትን ስለማልለው፣ ለምን የምሰራው ስራ በጣም ነው የሚከብደው።
በጣም የሚከብድ ስራ ስለምሰራ እንኳን exercise ሳረግ ለማድረግ ይቅርና የምሰራው ስራ ራሱ exercise ስለሆነ፣ ስራ ብዙ የምንሰራ ከሆነ ያው እሱ exercise ነው። ስለዚህ በሚደክመን ሰዓት የሚጠጡ ነገሮችን ጥጥት እያደረግን ራሳችንን ማበርታት አለብን። እንደገና ቢሮ ውስጥ የምንሰራ ከሆነ፣ ቁጭ ብለን የምንሰራ ከሆነ ትንሽ exercise አድርገን ራሳችንን ማድከም አለብን። ራሳችንን ስናደክም ደግሞ ምግብና ውሃ የመቀበል እንትናችን በጣም ይጨምራል። አንዳንድ ጊዜ በጣም ደካሞች ሰዎች አለን፣ ምግብ ለመውሰድ በጣም እንትን የምንል ማለት ነው፣ ሰዓት የምንጠብቅ ወይም ደግሞ በቃ አይ አሁን አራበኝም በኋላ የምንል ሰዎች አለን። ስለዚህ ትንሽ exercise ብናረግ፣ ስራ ፍግት ብለን ለምንሰራው እንኳን ያው ስራችን exercise ነው። ግን ቢሮ ውስጥ የምትሰሩ፣ ቁጭ ብላችሁ የምትሰሩ በአብዛኛው ልትኖሩ ትችላላችሁ። ኮምፒውተር ላይ የምትሰሩ ልትኖሩ ትችላላችሁ። ስለዚህ ለእናንተ ደግሞ ትንሽ exercise፣ የሚያደክማችሁ ነገር ትንሽ ሮጥ ሮጥ ብትሉበት ከዛ በኋላ ያው ድካማችሁም እንደዚህ በላብ ስለሚወጣ የሚወጣውን ላብ ለመተካት ምግብ ትጠቀማላችሁ ማለት ነው። በቤታችን ውስጥ ምን አይነት ምግቦችን መጠቀም እንችላለን? ውፍረት ለመጨመር ምን አይነት ምግቦችን ነው መጠቀም የምንችለው? ለምሳሌ ስጋ ስንመገብ ያው muscle ኣችንን build ያደርግልናል። ስጋ ያው ስጋ ስጋ ይጨምራል ማለት ነው። ትንሽ ወፈር ያደርገናል። እንደገና ደግሞ ድንች፣ የድንች ጥብስ መስራት እንችላለን ቤታችን ውስጥ። ያው ዝም ብለን ለምሳሌ junk food የምንላቸው እነ በርገር እነ ፒዛ ሰውነት ሊጨምሩ ይችላሉ። ግን እነሱን ዝም ብለን እነሱን ከምንመገብ እየቀላቀልን ቤታችን ውስጥ ትንሽ ሰላጣም ጨመር አድርገን፣ ያው ስጋ ስለምንመገብ ቤታችን ውስጥ ዳቦ ውስጥ፣ በርገር ማለት ዳቦ ውስጥ ስጋ አድርጎ መጠቀም ስለሆነ እሱን በቤታችን አዘጋጅተን መጠቀም እንችላለን። ያው በውጭ የሚሰራ ብዙም ያን ያህል አልመክራችሁም። ስለዚህ እንደገና ደግሞ ወተት መጠቀም እንችላለን። ወተት ያው እንትን ሰውነት እንደሚጨምር ይታወቃል። እንደገና ደግሞ ትንሽ እኛ ሀገር አሁን ለምሳሌ ቆሎ እንበላለን። እሱ ጥቅሙ ብዙም እንትን አንለውም፣ ግን በጣም ጥቅም አለው። እሱ ስንመገብ ለምሳሌ ውሃ ያስጠማናል፣ ውሃ ያስጠማናል፣ ያስርበናል። ስለዚህ የማይርባችሁ፣ ውሃ የመጠጣት ችግር ያለባችሁ ምናምን እነዚህ ቆሎ የሚባሉ ነገሮችን ትንሽ ለውዝ ጨመር አድርጋችሁ እሱን እሱን ብትመገቡ በጣም ጥሩ ነው። የአሳ ዘሮችን ብንጠቀም ጥሩ ነው ለሰውነታችን ማለት ነው። የ potato chips ማለት የድንች ጥብስ ሰርተን መብላት እንችላለን። ድንችን በተለያየ አይነት አድርገን መጠቀም እንችላለን። ስለዚህ fruit ኦችን መጠቀም እንችላለን። ያው ጤናችንንም እየጠበቅን ማለት ነው። ዝም ብለን ውፍረት ለማግኘት ብቻ ሳይሆን ጤናችንንም እየጠበቅን ሁለቱንም አንድ ላይ እያደረግን ምግባችንን መጠቀም እንችላለን ማለት ነው። በነገራችን ላይ ሁሉም በጣም የሚበላ ሰው፣ የወፈረ ሰው በሙሉ በጣም የሚበላ ሰው ላይሆን ይችላል። አንዳንድ ጊዜ በተፈጥሮ በጣም ቀጫጫ የሆነች ሴት እና በጣም ወፍራም የሆነች ሴት እኩል ሊበሉ ይችላሉ። አንዳንድ ጊዜ የሰውነታችን የውፍረት የመጨመር አቅሙና ያለመጨመር አቅሙ ሊሆን ይችላል ማለት ነው። ያው ሁሉም በምግብ ላይሆን ይችላል። እንደነገርኳችሁ አንዳንዱ በ stress ወይም ደግሞ አይምሮውን በጣም በማጨናነቅ ሊቀንስ ይችላል። ምግብ በደንብ እየበሉ ግን ሊቀንሱ ይችላሉ። አንዳንዱ ደግሞ ሁሉን ነገር ለፈጣሪው ሰጥቶ ለጥ ብሎ የሚያድር ደግሞ ወፈር ብሎ እንደዚህ አስመስግኖ ሊያድር ይችላል ማለት ነው። ስለዚህ ያው የሰውነት የአጨማመራችን ሁኔታ በዛ ይወሰናል ማለት ነው፣ እንደ ሰውነታችን ነው። ስለዚህ በዚህ በዚህ መንገድ ሰውነታችንን ልንጨምር እንችላለን። ስለዚህ እንደዚህ ይመስላል የዛሬ ቆይታችን። ስለተከታተላችሁ በጣም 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 አመሰግናለሁ። እግዚአብሔር ያክብርልኝ። በሚቀጥለው ቪዲዮ እስከምንገናኝ ሰላም ቆዩኝ። ቻው።